ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ትላንትና በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ ማንቸስተር ዩናይትድና ብሬንትፎርድ ጨዋታቸውን አድርገዋል። ስንት ለስንት ተጠናቀቀ? ስለሱ የምንገልጽላችሁ ነገር ይኖራል። ከዛ በተጨማሪም ዛሬ ምሽት በአውሮፓ ቻምፒየንስ ሊግ የመልስ የግማሽ ፍጻሜ ጨዋታዎች ይደረጋሉ። ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ሊቨርፑልን ያስተናግዳል። ስለዚህ ጨዋታም የምናነሳላችሁ ነጥብ አለን። ነገ ምሽትም ቻምፒየንስ ሊጉ ቀጥሎ ይደረጋል። አጫጭር ስፖርታዊ መረጃዎችንም አካተናል። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድናችን እንግዲህ የማጣሪያ ጨዋታዎችን እያደረገ እንደሆነ ይታወቃል። ከትላንትና በስቲያ ባደረጉት ጨዋታ እንግዲህ ከደቡብ አፍሪካ አቻቸው ጋር ጨዋታውን 1-0 ቢሸነፉም በመጀመሪያው ጨዋታ በደቡብ አፍሪካ ስቴዲየም 3-0 ማሸነፋቸውን ተከትሎ ወደ ቀጣዩ ዙር ማለፋቸው መረጋገጡ የሚታወስ ነው። በህንድ አዘጋጅነት ለሚካሄደው ከ17 ዓመት በታች የሴቶች የዓለም ዋንጫ ለማለፍ በአፍሪካ ዞን በተካሄደው የማጣሪያ ጨዋታ ኢትዮጵያ በድምር ውጤት ደቡብ አፍሪካን 3-1 በሆነ ውጤት ነው በማሸነፍ ወደ ቀጣዩ ዙር መቀላቀል የቻለችው። የኢትዮጵያ ሴቶች ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድናችን ማለት ነው በቀጣዩ ዙር የናይጄሪያ አቻውን የሚገጥም ይሆናል። የቀጣዩ ዙር የማጣሪያ ጨዋታውን የሚያሸንፍ ከሆነ እንግዲህ በህንድ አስተናጋጅነት በሚዘጋጀው ከ17 ዓመት በታች የዓለም ዋንጫ ላይ ማለፋቸውን የሚያረጋግጡ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ የተወዳጁ የእንግሊዝ ፕሪምየር ሊግ 35ኛ ሳምንት ጨዋታዎች እንግዲህ እየተካሄዱ ይገኛሉ። ትላንትና ምሽት ላይ የመጨረሻ ጨዋታውን እንግዲህ የ35ኛ ሳምንት የመጨረሻ ጨዋታ ማንቸስተር ዩናይትድ በኦልትራፎርድ ብሬንትፎርድን ማስተናገድ ችሏል። በዚህ ጨዋታ ላይ እንግዲህ ማንቸስተር ዩናይትዶች የመጨረሻ ተስፋቸውን ለመጠበቅ እንግዲህ የትላንትናውን ጨዋታ የግድ ማሸነፍ ነበረባቸው። በተለይም ለአውሮፓ ቻምፒየንስ ሊጉ በጣም ጠባብ እድላቸውን በቻምፒየንስ ሊጉ ለማድረግ እንግዲህ ትላንትና ጨዋታውን ማሸነፍ ነበረባቸው። ከዚህ በተጨማሪ በዩሮፓ ሊግም ለመቆየት የትላንትናውን ጨዋታ ብሬንትፎርድን አስተናግደው ማሸነፍ ግድ ይላቸው ነበረ። የትላንትናውን ጨዋታ እንግዲህ ማንቸስተር ዩናይትድ ብሬንትፎርድን በሆነ ውጤት ማሸነፍ ችለዋል።
3-0
የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ምሽት ቀጥለው ይደረጋሉ። ዛሬ ምሽት በግማሽ ፍጻሜ መልስ ጨዋታ ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ሊቨርፑልን የሚያስተናግድበት ጨዋታ ይደረጋል። በዚህ ጨዋታ ላይ እንግዲህ ሊቨርፑሎች የመጀመሪያውን የአንፊልድ ሮድ ጨዋታ እንግዲህ 2-0 በሆነ ውጤት ማሸነፍ መቻላቸው የሚታወስ ነው። ይህንንም ተከትለው የማለፍ እድላቸው ሰፊ እንደሆነ እየተገለጸ ይገኛል። ሊቨርፑሎች በመጀመሪያው ጨዋታ ላይ 2-0 በሆነ ውጤት ማሸነፍ ችሎ ነበር በሜዳቸው አንፊልድ። ዛሬ እንግዲህ ቪያሪያሎች በሜዳቸው በስፔን ስታዲዮ ዴላ ሴራሚካ ላይ የመልስ ጨዋታቸውን የሚያደርግ ይሆናል። ነገ ምሽት ደግሞ ማንቸስተር ሲቲ እና ሪያል ማድሪድ በኤል ስታዲዮ ሳንቲያጎ ቤርናቢው ጨዋታቸውን የሚያደርግ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ሪቻርልሰን ላይ ምርመራ ሊደረግ መሆኑ ተሰምቷል። የመርሲሳይዱ ክለብ ኤቨርተን ከትላንትና በስቲያ እንግዲህ ቸልሲን ባሸነፈበት ጨዋታ ላይ የቶፊዎቹን የማሸነፊያ ግብ ያስቆጠረው ሪቻርልሰን ተቀጣጣይ ነገር ወደ ደጋፊዎች ሲወረውር የሚያሳይ ተንቀሳቃሽ ምስል ይፋ ተደርጓል። የእንግሊዝ እግር ኳስ ፌዴሬሽን የ24 ዓመቱ ብራዚላዊ የፊት መስመር ተጫዋች ተቀጣጣይ ነገር ወደ ደጋፊዎች መወርወሩን ተከትሎ በጉዳዩ ዙሪያ ምርመራ እንደሚጀምር አስታውቋል። የቸልሲው ጀርመናዊ መሃል ተከላካይ አንቶኒዮ ሩዲገር በዘንድሮ የውድድር ዓመት መጨረሻ ከሰማያዎቹ ጋር ያለው ኮንትራት ሲጠናቀቅ በነፃ ሪያል ማድሪድን ለመቀላቀል ተቃርቧል። አንቶኒ ሩዲገር በቀጣዩ ጥቂት ቀናት ለሪያል ማድሪድ ፊርማውን የሚያኖር ሲሆን የ4 ዓመት ኮንትራት ከሎስ ብላንኮቹ ጋር እንደሚፈራረም ተገልጿል። የካታላኑ ክለብ ባርሴሎና በቀጣዩ ሳምንት የስፔን ላሊጋ የ35ኛ ሳምንት ጨዋታውን በቤኒቶ ቪልመሪን የኮፓ ዴላሬ አሸናፊውን ሪያል ቤቲስን የሚገጥም ይሆናል። ባርሴሎና ሪያል ቤቲስን የፊታችን ቅዳሜ ማሸነፍ ከቻሉ ሶስት ጨዋታዎች እየቀራቸው በቀጣዩ የውድድር ዓመት የአውሮፓ ቻምፒየንስ ሊግ ተሳታፊ መሆናቸውን ያረጋግጣሉ።
ነገ ምሽት በሳንቲያጎ ቤርናቢው በሪያል ማድሪድ እና ማንቸስተር ሲቲ መካከል የሚካሄደውን ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ጣሊያናዊው የመሀል ዳኛ ዳኒሌ ኦርሳቶ የሁለቱም ቡድኖች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መልስ መርሃ ግብር እንደሚመሩ መመረጣቸው ተገልጿል። ዝላታን ኢብራሂሞቪች ፈታኝ ጊዜ ላይ እንደሆነ እየተገለጸ ይገኛል። የጣሊያን ሴሪኤው መሪ ኤሲ ሚላን የፊት መስመር አጥቂ ዝላታን ኢብራሂሞቪች ከወኪሉ ሚኖ ራዮላ ህልፈት በኋላ አስቸጋሪ ወቅትን እያሳለፈ እንደሚገኝ አሰልጣኙ ስቴፋኖ ፒዮሊ አስረድተዋል። እንደ አሰልጣኙ ስቴፋኖ ፒዮሊ ገለጻ ከሆነ እንደዚህ አይነት ወቅቶች ግላዊ ናቸው። ዝላታን ከራዮላ ህልፈት ህይወት በኋላ በፊት እንግዲህ ሆስፒታል ተገኝቶ አይቶት ነበር። ኢብራሂሞቪች ስሜታዊና ትልቅ ልብ ያለው ተጫዋች ነው፣ ፈታኝ ጊዜን ግን እያሳለፈ ይገኛል በማለት ተናግረዋል። ያለፉትን 18 ዓመታት የ54 ዓመቱ ሚኖ ራዮላ የዝላታን ኢብራሂሞቪች ወኪል በመሆን አብረው መስራት ችለው ነበር። ሪያል ማድሪድ ለ35ኛ ጊዜ የስፔን ላሊጋን ማሸነፋቸውን ተከትሎ የፊታችን እሁድ አትሌቲኮ ማድሪድ ሎስ ብላንኮቹን በሚያስተናግዱበት ጨዋታ ላይ ለከተማ ተቀናቃኛቸው የክብር አቀባበል እንደሚያደርጉ የሮሂ ብላንኮቹ ተጫዋቾች ሲጠየቁ ምላሻቸውን ሰጥተዋል። የክለቡ አምበል ያን ኦብላክ ሲናገር እኔ ተጋጣሚ ቡድን እያጨበጨበ የክብር አቀባበል እንዲያደርግልኝም ሆነ ማድረግም አልፈልግም፣ ነገር ግን ክለባችን የሚለንን ለማድረግ ዝግጁ ነን ሲል አስተያየቱን ሰጥቷል። ሆዜ ሂሜኔዝ የአትሌቲኮ ማድሪዱ ተከላካይ ስለ ሁኔታው ሲናገር ለሪያል ማድሪድ የክብር አቀባበል እንዴት እናደርጋለን? ለሪያል ማድሪድ እንኳን ደስ አላችሁ እንላቸው ነበር፣ ነገር ግን ለደጋፊዎቻችን ክብር አለን ሲል መደመጡ ነው እየተገለጸ የሚገኘው። ክሪስቲያኖ ሮናልዶ ወደ ባየር ሚውኒክ አሊያም ደግሞ ወደ ፓሪስ ሳን ዠርሜን በክረምቱ ሊያመራ እንደሚችል በስፋት እየተዘገበ ይገኛል። ምናልባትም ደግሞ ኤሪክ ቴንሃግ በክሪስቲያኖ ሮናልዶ ላይ ፍላጎት ይኖረዋል አይኖረውም የሚለው ነገር እስከሚረጋገጥ፣ ከዛም በተጨማሪ ደግሞ ማንቸስተር ዩናይትድ ከአውሮፓ ቻምፒየንስ ሊግ ውጭ የሚሆን ከሆነ ክሪስቲያኖ ሮናልዶ ምናልባትም ወደ ፓሪስ ሳን ዠርሜን አሊያም ደግሞ ወደ ባየር ሚውኒክ ሊያቀና እንደሚችል ነው እየተገለጸ የሚገኘው። የሪያል ማድሪዱ አጥቂ ካሪም ቤንዜማ ክሪስቲያኖ ሮናልዶ የአንተን ችሎታ ገድቦታል ወይ ተብሎ ተጠይቆ ነበር። ሮናልዶ የኔን ችሎታ በየትኛውም መልኩ አልገደበውም፣ እንደውም በቀላሉ አንጸባርቄ እንደወጣ ረድቶኛል ማለት እችላለሁ። ክሪስቲያኖ ሮናልዶ ያለምንም ጥርጥር በእግር ኳስ ታሪክ የምንጊዜውም ታላቅ ተጫዋች ነው ብዬ ስናገር ያለምንም ሀፍረት ነው ሲል ካሪም ቤንዜማ ሀሳቡን ሰጥቷል። ራልፍ ራንግኒክ አንቶኒ ኤላንጋ እንዴት ይህን ያህል እንዳመኑትና በጥቂት የልምምድ ክፍለ ጊዜዎች ውስጥ እንደ መጀመሪያ ቡድን ተጫዋች አድርገው እድል እንደሰጡት ለሁሉም ሰው አስገርሞ ነበር። ይህ የሆነበት ምክንያት ሌሎች ተጫዋቾች በለገሙበት ጊዜ ኤላንጋ ራልፍ ራንግኒክ በሜዳ ላይ የሚሰጡትን መመሪያ የሚከተል ተጫዋች ሆኖ ስላገኙት ነው። ሌላኛው ጣሊያናዊ ጋዜጠኛ ዲማርዚዮ ስለ ዩራጓዊ አጥቂ ዳርዊን ኑኔዝ ሀሳቡን ሰጥቷል። ዳርዊን ኑኔዝ በፕሪሚየር ሊጉ ይጫወታል፣ የት እንደሆነ አላውቅም። ነገር ግን በፕሮጀክታቸው ውስጥ አዲስ አጥቂ የሚፈልጉ ቡድኖች የዳርዊን ኑኔዝ መዳረሻ ሊሆኑ ይችላሉ ብሏል። ሮይ ኪን ማንቸስተር ዩናይትድ በኦሌ ጉናር ሶልሼር ስር ቢሆን የተሻለ ቦታ ላይ ሊገኝ እንደሚችል እምነቱን ገልጿል። ኦሌ ጉናር ሶልሼር ቡድኑ በማሰልጠን ላይ ቢሆን እንዲህ አይነት የከፋ ነገር አናይም ነበር። ነገር ግን አንዴ ተወስኗል። ነገሮችን ወደኋላ መመለስ አይቻልም። ወደኋላ መመለስ ብትችል ኖሮ ዴቪድ ሞይስ ተመልሰህ ነገሮችን ታስተካክል ነበር ሲል ሀሳቡን ሰጥቷል። አሰልጣኞች ከተሰጣቸው ጊዜ በላይ ሊሰጣቸው ይገባ ነበር ብዬ አምናለሁ። ነገር ግን እንዲህ አይነት ታላቅ ክለብ ትዕግስት ብሎ ነገር የለውም። ኦሌ ጉናር ሶልሼር ቢሆን ኖሮ ጥሩ ደረጃ ላይ እንገኝ ነበረ። ቢሆንም የመጨረሻዎቹ ጨዋታዎች አስታውሱ፣ ኦሌ መባረር አልነበረበትም። ቢሆንም የመጨረሻዎቹን ጨዋታዎች አስታውሱ፣ ኦሌ ጉናር ሶልሼር መባረር አልነበረበትም እያልኩ አይደለም። ነገር ግን ጊዜ አሰልጣኝ ከማምጣት እሱ ይሻል ነበር ሲል ሀሳቡን ሰጥቷል። አንቶኒ ኤላንጋ ስለ ክሪስቲያኖ ሮናልዶ ተናግሯል። በጨዋታ ላይ ምን ማድረግ እንዳለብን ለእኔና ለጄደን ሳንቾ ይነግረናል። በጨዋታዎች ላይ ተጽዕኖ የሚያደርግ እንዲሁም ደግሞ በቡድናችን ውስጥም እንደዚህ አይነት ተጫዋች መኖሩ አስፈላጊ ነው ሲል ነው ሀሳቡን የሰጠው። ራልፍ ራንግኒክ ስለ ኤሪክ ቴንሃግ ነው ሀሳባቸውን የሰጡት። ኤሪክ ቴንሃግ ቀጣዩ አሰልጣኛችን መሆን ማወቁ ጥሩ የምልመላ ሂደትን ለማድረግ እና ትክክለኛ ተጫዋቾችን በማምጣት ትልቅ ሚና ይጫወታል። እኔ በበኩሌ በጣም አዎንታዊ ነኝ። ደጋፊዎቹና ሚዲያዎቹ የተሻለ ቡድን ማየት እንደሚችሉና በመጨረሻም በሊጉ የተሻለ አቋም እንደምናሳይ ተስፋ እናደርጋለን ብለዋል። ስልክ ቁጥሬን እንደያዘ እርግጠኛ ነኝ። ከአያክስ ጋር የሚጫወተው ሌላ ሁለት ጨዋታዎች አሉት። እኛ ደግሞ እዚህ የምንጫወታቸው ሶስት ቀሪ ጨዋታዎች አሉን። ከእኔ ጋር ለመነጋገርና ቃላት ለመለዋወጥ በፈለገ ቁጥር ያንን ለማድረግ በጣም ደስተኛ ነኝ ሲል ነው ራልፍ ራንግኒክ ለኤሪክ ቴንሃግ መልእክቱን ያስተላለፈው። ማንቸስተር ዩናይትዶች ላውታሮ ማርቲኔዝን ለማስፈረም ለኢንተር ሚላን 42 ሚሊዮን ፓውንድ እና ተጨማሪም ደግሞ አንቶኒ ማርሲያልን ለመስጠት ተዘጋጅተዋል ብሏል። ጂያንሉካ ዲማርዚዮ ስለ ሞናኮ አማካይ ኦርሊየን ቹዋሜኒ ሀሳቡን ሰጥቷል። በርካታ የእንግሊዝ ፕሪምየር ሊግ ክለቦች እሱን ይፈልጉታል። ከእነዚህም ውስጥ ማንቸስተር ዩናይትድና አርሰናል ተጠቃሾች ናቸው። እሱ በፕሪምየር ሊጉ መጫወት ይፈልጋል። ለዚህም እድል ሲል በሞናኮ ለአንድ ተጨማሪ ዓመት በመቆየት ይህንን እድል እስኪያገኝ ሲጠባበቅ ነበር። እናም ወደ ፕሪምየር ሊጉ የመሄድ እድሉ ሰፊ ነው ብሏል። ዲማርዚዮ ስለ ፈረንሳዊው አማካይ ፖል ላቤሌ ፖግባም ቀጣይ ክለብ እንዲሁ ማንቸስተር ዩናይትድ ለፖል ፖግባ ስላቀረበለት ኮንትራት ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ለፖል ፖግባ ኮንትራቱን እንዲያራዝም ጥያቄ ማቅረባቸውን አውቃለሁ። ነገር ግን ይቀበለው አይቀበለው እርግጠኛ አይደለሁም። ዩቬንቱስ እሱን ይፈልጋሉ። ነገር ግን ማንቸስተር ዩናይትድ ካቀረቡት ደሞዝ አንጻር በጣም ያነሰ ደሞዝ ነው ለተጫዋቹ ያቀረቡት። ማንቸስተር ዩናይትዶች ለፖል ፖግባ ያቀረቡት የኮንትራት ማራዘሚያ ጥያቄ ለተጫዋቹ በጣም ጠቃሚ የሆነ ነው። ፖግባ ሀብትን የሚፈልግ ከሆነ በማንቸስተር ዩናይትድ መቆየት አለበት። ምክንያቱም ሀብቱን ሊሰጠው የሚችል ክለብ ማንቸስተር ዩናይትድ ብቻ ነው። ሪያል ማድሪድም ፖል ፖግባን ለማስፈረም ያለው ፍላጎቱ ከጊዜ ወደ ጊዜ እየቀነሰ መጥቷል። ፖል ፖግባና ሪያል ማድሪድ በየጊዜው ይገናኛሉ። ነገር ግን ሪያል ማድሪድ ምርጫው ያደርገዋል ብዬ አላምንም። የፈረንሳዩ ቻምፒየን ፓሪስ ሰን ዠርሜንም ፖግባን በክረምቱ ማስፈረም የሚፈልግ ክለብ ሲሆን ፖግባም ወደ ፓሪስ የማምራት እድሉ በጣም ከፍተኛ ነው። ፖል ላቤሌ ፖግባ ወደዚህ ክለብ ለማምራትም የክለቡ አዲሱ አሰልጣኝ ማን እንደሚሆን እየጠበቀ እንደሚገኝ ነው እየተነገረ የሚገኘው። ክሪስቲያኖ ሮናልዶ ማለት ለእኔ ሁልጊዜ የማማክረውና እርዳታ ሲያስፈልገኝም የምጠይቀው ሰው ነው። አብሮ ለመስራት የሚሆን የተለየ ተጫዋች ነው። ሮናልዶ ከፍተኛ ደረጃ ላይ ለመድረስ ምን ማድረግ እንዳለበት ጠንቅቆ የሚያውቅ ተጫዋች ነው። እናም ከሱ ጋር ስለ እግር ኳስ ማውራት ምን አይነት ስሜት ሊሰጥ እንደሚችል ማሰብ ቀላል ነው። እናም አዎ በደንብ እናወራለን። ከጨዋታ በፊት፣ የጨዋታ ቀን፣ በልምምድ ጊዜም ጨዋታ ውስጥም እናወራለን ሲል ነው አንቶኒ ኤላንጋ ስለ ክሪስቲያኖ ሮናልዶ ሀሳቡን የሰጠው። ኤዲንሰን ካቫኒን አስመልክቶ ፋብሪዚዮ ሮማኖ አጠር ያለ ማብራሪያ ሰጥቷል። አዎ፣ ኤዲንሰን ካቫኒ አዲስ ተአምር በዩናይትድ ካልተፈጠረ በስተቀር ከማንቸስተር ዩናይትድ ጋር ይቆያል ብዬ አላምንም። ምንም እንኳን ዩናይትዶች እሱን ለማቆየት ቢፈልጉም ኤዲንሰን ካቫኒ የጨዋታ ጊዜዎችን እንደሚያመልጡት አይፈልግም። አሁን ላይ የካቫኒ ቀጣይ ማረፊያ ባይረጋገጥም ላሊጋ ላይ ግን የመጫወት ህልሙ ከፍ ያለ ነው በማለት ስለ ኤዲንሰን ካቫኒ የዩናይትድ ቆይታ ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ አርሰናል አሁን ዌስትሃምን ማሸነፉን ተከትሎ ለቀጣዩ ዓመት የዩሮፓ ሊግ ተሳታፊ መሆኑን ማረጋገጥ ችሏል። ቀጣይ ጨዋታዎችን የሚያሸንፍ ከሆነ ደግሞ የአውሮፓ ቻምፒየንስ ሊግ እድሉንም የሚያሰፋ ነው የሚሆነው። ኤዲ ንኬቲያ ከትላንትና በስቲያ በነበረው የዌስትሃም ጨዋታ ላይ አራት ኢላማቸውን የጠበቁ ሙከራዎች ማድረግ የቻለ ሲሆን ይህም ላካዜት ባለፉት 9 ጨዋታዎች ላይ ካደረገው አራት ኢላማ የጠበቀ ሙከራ እኩል ነው። የአርሰናልና የቶተንሃም ሆትስፐርስን ቀሪ አራት ጨዋታዎች ለመመልከት ያክል አርሰናል ከሊድስ ዩናይትድ በኤምሬትስ፣ ከቶተንሃም በቶተንሃም ሆትስፐርስ ስቴዲየም፣ ከኒውካስል በሴንት ጄምስ ፓርክ እና ከኤቨርተን ጋር በኤምሬትስ ስቴዲየም ጨዋታቸውን ያደርጋሉ። ቶተንሃም ሆትስፐርስ በአንጻሩ ከሊቨርፑል ጋር በአንፊልድ፣ ከአርሰናል ጋር በሜዳው፣ ከበርንሌ በሜዳው እና ከኖርዊች በካሮ ሮድ ጨዋታቸውን ያደርጋሉ። አርቴታ ትልቅ ድል ነበር። በተለይም ሁኔታውን ስንመለከት በራሳችን ላይ ብዙ ችግር ስንፈጥር ነበር። ቡድኑ ግን ተስፋ አልቆረጥንም። እንግሊዝ ውስጥ አንዳንድ ድሎች አስቀያሚ ድል ናቸው ትላላችሁ። ዛሬ እኛ አስቀያሚ ድል ነው ያደረግነው ብዬ አስባለሁ ብሏል። ግራኒት ዣካ ከ3 ነጥቡ በኋላ እንግዲህ ወይም ከድሉ በኋላ በኢንስታግራም ገጹ ላይ ወሳኝ ሶስት ነጥቦችን አሳክተናል፣ አሁን ለቀጣዩ ጨዋታ ራሳችንን እናዘጋጃለን በማለት ለቋል። ጋብርኤል ማጋሌስ ከትናንትና በስቲያ ዌስትሃም ላይ ያስቆጠራት የማሸነፊያ ጎሉን ለሴት ልጁ ማያ እንዲታሰብ አድርጎታል። ማጋሌስ በኢንስታግራም story ው ላይ አንድ ወር ስለሞላሽ እንኳን ደስ አለሽ የእኔ ሴት ልጅ በማለት ሀሳቡን ማስፈሩ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ትላንትና ምሽት ከብሬንትፎርድ ጋር ባደረገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ የቀይ ሰይጣኖቹ ደጋፊዎች ተቃውሞ ቀጥሏል። የማንቸስተር ዩናይትድ ደጋፊዎች የግሌዘር ቤተሰቦችን በመቃወም በ73ኛው ደቂቃ ላይ ሜዳውን ለቀው መውጣታቸው ነው እየተነገረ የሚገኘው። በአብዛኛውም ባይሆን በርካቶች ግን መውጣታቸውን እየተገለጸ የሚገኘው። የቀይ ሰይጣኖቹ ተጫዋቾችም ያላቸውን ክብር ለደጋፊዎቹ በሚገልጹበት ወቅት ተቃውሟቸውን ለማሰማት መዘጋጀታቸው ነው እየተነገረ የሚገኘው። ባየርን ሙኒክ ከሳምንታት ጀምሮ በቃላት የተስማማ ቢሆንም እስካሁን ውል ስላልተፈራረመ በተቻለ ፍጥነት ኮንትራቱን ለማግኘት ከኑሲየር ማዝራው ጋር እንግዲህ ይገናኛል ተብሏል። ከጥቂት ቀናት በፊት እንደተዘገበው ከሆነ ከሌሎች ክለቦች የሚቀርበውን ጥያቄ ማስወገድ ቅድሚያ የሚሰጠው ጉዳይ ነው። ዊሊያም ሳሊባ ለፕራይም ቪዲዮ ምኞቴ የውድድር ዘመኑን በጥሩ ሁኔታ መጨረስና ካልተመለስኩኝ በጥሩ ማስታወሻ መሄድ ነው ብሏል። ምንም ቢሆን ተመልሼ ብመጣ ደስ ይለኛል። ይህን ስል እንደማልመለስ አውቄ አይደለም፣ ማርሴ ክለቤ ነው ሲል ሀሳቡን ሰጥቷል። የባርሴሎናው ዳይሬክተር ማቴዎ አሌማኒ ለሞቪስታር ኦዝማን ዴምቤሌ እና ጋቪ እዚህ መቀጠል ይፈልጋሉ። ይህ በጣም አስፈላጊ ነው። ሁለቱም በባርሴሎና እንዲቆዩ የተቻለንን እናደርጋለን ብለዋል። ሁልጊዜ እንደምለው ለደሞዝ በጀት ገደብ አለን፣ ስለዚህም መጠንቀቅ አለብን። የምንችለውን ሁሉ እናደርጋለን ብለዋል። የባርሴሎና ዳይሬክተር እንግዲህ ሲናገር በሮበርት ሌቫንዶስኪ ስምምነት ላይም ከሮበርት ሌቫንዶስኪ ጋር ምንም አይነት ስብሰባ አላደረግንም። በተጨማሪም ስለ ድርድሩ ሂደት መናገር አልወድም ሲል ነው ሀሳቡን የሰጠው። ከሌሎች ክለቦች ጋርም ውል ስላላቸው ተጫዋቾች ማውራት አልወድም ብሏል። ፋብሪዚዮ ሮማኖ ነው ይህንን ዘገባ የዘገበው። ፍራንክ ዲዮንግ ሀሳቡን ሰጥቷል። ከዣቪ ጋር የነበረን ውይይት በጣም ጥሩ ነበር። በራሴ እተማመናለሁ እናም አሰልጣኙ እሱ ነው ይላል። ስለዚህ ሁሉም ሰው ደስተኛ ነው ብሏል። ተጫዋቹ ከራሱ ምርጡን እንዲያገኝ ግፊቱ ሁልጊዜ ጥሩ ነው፣ ግፊቱ በጣምም ብዙ አይደለም ሲል ፋብሪዚዮ ሮማኖ ዘግቧል። የባርሴሎናው አሰልጣኝ ዣቪ ስለ ጋቪ የወደፊት ቆይታ ተናግሯል። ጋቪ በቅርቡ ኮንትራቱን እንደሚያድስ ተስፋ አደርጋለሁ። ከአሮሆ በኋላ የሚራዘምለት ሰው እንደሚሆን እንዲሁም እንዲሆን እፈልጋለሁ ብለዋል። ጋቪ የሚያሻሽላቸው ብዙ ነገሮች አሉት፣ ነገር ግን ገና 17 ዓመቱ ነው። ጋቪ በጣም ጥሩ ተጫዋች ነው ብሏል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።
Audio Jungle.